ግልጽ ደብዳቤ ይድረስ ለአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ። ለጤናዎ እንደምን ሰነበቱልኝ? በአዲስ አበባ ከተማ አስተዳደር ሥራ ከጀመሩ እጅግ አጭር ጊዜ ከመሆኑ ጋር ተያይዞ የምሰጠው አስተያየት የቸኮለ ከሆነ አስቀድሜ ይቅርታውን እጠይቃለሁ። በእርሶ አመራር በከተማዋ እየተካሄዱ ካሉ ተግባራት መካከል የድህነትን ችግር ለመቀነስ፣ የጎስቋሎች ኑሮ ለማሻሻል የጀመራችሁ ጥረት ትልቅ ዋጋ ያለው መሆኑን ስገልጽሎ በታላቅ አክብሮት ነው። ባለኝ ውስን መረጃ አረጋውያንን የመደገፍና የወደቀ ቤታቸውን መልሶ የመገንባት፣ የአዲስ ዓመት ስጦታ በሚል ከሕዝቡ ቁሳቁስና ገንዘብ ማሰባሰብ ስራዎች መጀመራቸው ትልቅ ጅምር ነው። ኢትዮጵያ ለአዲስ ተስፋ ቀመር የበጎ ፈቃድ አገልግሎት ማስፈጸሚያና አቅመ ደካሞችን ለመደገፍ አስተዳደሩ ሰሞኑን በሸራተን አዲስ ሆቴል ባዘጋጀው የእራት ግብዣ ላይ በድምሩ ከ32 ሚሊዮን ብር በላይ ቃል መገባቱ በአዎንታ የምመለከተው ትልቅ ክንውን ነው። አዎ፣ አዲስ አበባ ከአፍሪካ ከተሞች በድህነቷ ግንባር ቀደም ተጠቃሽ ናት። በቀን አንድ ጊዜ በልተው ማደር የማይችሉ የድሃ ድሃ ዜጎችን ጨምሮ ሐሩሩና ቁር እየተፈራረቀባቸው ለጎዳናና ልመና ሕይወት የተዳረጉ ወገኖች ቁጥራቸው የትየለሌ ነው። ከነዋሪዎቹ እጅግ ከፍተኛ ቁጥር ያለው ሕዝብ በቂ የመጸዳጃ አገልግሎት በሌላቸው ጎስቋላ ቤቶች ውስጥ የሚኖር ነው። የአፍሪካ መዲና እያልን ለምናንቆለጳጵሳት አዲስ አበባ ለነዋሪዎቿ የተመቸች እንድትሆን ብዙ ሥራ ይጠይቃል። በተጨማሪም እንደ ሴተኛ አዳሪነት ያሉ ማህበራዊ ችግሮች የከተማዋ የዘመናት ራስ ምታት ናቸው። ከምንም በላይ የሥራ አጥነትና የመጠለያ ቤት ችግሮች ሕዝቡን ቀፍድደው አላላውስ ማለታቸው እውነት ነው። እነዚህንና መሰል ችግሮች ደረጃ በደረጃ ለመቅረፍ ከዕለት ድጋፍ ባለፈ ከመሰረቱ ማህበራዊ ችግሮችን ለመቅረፍ ቁርጥ አቋም መውሰድ ይገባል። ባለሀብቶች መዋለ ንዋያቸውን እንዲያፈሱ ምቹ ሁኔታ መፍጠር ሲቻል ጎን ለጎን ድህነት የመቅረፍ ዕድሉ እየሰፋ ይመጣል። ማህበረሰቡ ያለውን እንዲያካፍል፣ አቅመ ደካሞችን እንዲረዳ የሚያስችል የበጎ ፈቃድ አገልግሎት እየሰፋና መሰረት እየያዘ ሲመጣ ድሆች ተገቢውን ትኩረት ያገኛሉ። ማህበረሰቡ ስለ መብትና ግዴታው በቂ ግንዛቤ እንዲኖረው የሚሰሩ ምግባረ ሰናይ ድርጅቶች እንዲስፋፉ እድል ሲሰጥ የሌብነት ችግሮች እየተቀረፉ የመንግስት ሀብት ለታለመለት ዓላማ በቁጠባ መጠቀም ያስችላል። እናም ክቡር ከንቲባ፣ ድህነትን ለመቅረፍ ስለጀመሩት ጥረት ተገቢውን ክብር ሰጥቼ የሚከተሉት የከተማዋ ማህበራዊ ችግሮች ተገቢውን ትኩረት እንዲሰጧቸው ወይንም በአሁኑ ሰዓት እየተሰባሰበ ባለው ድጋፍ መርሃ ግብር ውስጥ ልዩ ትኩረት እንዲሰጧቸው በማሰብ አነሳቸዋለሁ። ከአዲስ አበባ ቁልል ማህበራዊ ችግሮች አንዱ በከተማዋ የተለያዩ ጠርዞች ሐሩርና ቁር የተፈራረቀባቸው ለጎዳና ሕይወት የተዳረጉ ወጣቶችና አረጋውያንን ይመለከታል። እነዚህም ወገኖች ብዙዎቹ በልመና አልፎ አልፎም በወንጀል ድርጊቶች ይሳተፋሉ። ይህ መሆኑ የአፍሪካ መዲና የምንላት አዲስ አበባ ገጽታ ግንባታ ላይ ጉልህ ችግር ተደርጎ ሲነሳ የኖረ ነው። አንድ ቱሪስት በነጻነት መንቀሳቀስ የማይቻልባቸው ወይንም በጎዳና ተዳዳሪዎችና ለማኞች ውክቢያና እንግልት የተሞሉ ጎዳናዎች መመልከት የዕለት ተዕለት ትዕይንት ሆኗል። እነዚህን የጎዳና ወገኖች አፍሶ ወደ አንድ ቦታ በመውሰድ ለመርዳት መሞከር ባለፉት ዓመታት ብዙ ተሰርቶበት እምብዛም ውጤት ያላስገኘ በእኔ እምነት የከሸፈ ስትራቴጂ ነው። የጎዳና ተዳዳሪዎች ዛሬ ሲነሱ ወዲያውኑ ይተካሉ። አዳዲስ ወጣቶችና አረጋውያን ወደ ጎዳና ይወጣሉ። ለምን ቢባል ማህበራዊ ችግሩን ስራዬ ብሎ የሚፈታ አካል ባለመኖሩ ነው። እናም የጎዳና ወገኖቻችንን ችግሮች በዘላቂነት መፍታት የሚያስችሉ ፕሮጀክት ያላቸውን ምግባረ ሰናይ ድርጅቶች በመደገፍ፣ አስተዳደሩም የራሱን ስትራቴጂ በመንደፍ ወደ ስራ የመግባቱ ጉዳይ እንደተጠበቀ ሆኖ ህዝቡን በማስተባበር ጭምር በየክፍለ ከተማው ዓመታዊ በጀት ያላቸው ቋሚ የማደሪያና የምገባ ጣቢያዎችን በማቋቋም ቢያንስ ወገኖቻችንን ጎዳና ላይ እንዳያድሩ፣ በምግብ እጦት እንዳይጎዱና እንዳይሞቱ ክቡርነቶ በእርሶ አመራር ሊከናወን የሚችል ስራ ነው። የእነዚህ ጣቢያዎች መቋቋም የጎዳና ተዳዳሪዎችን ለማስተማር፣ ከጎዳና እንዲላቀቁ ለመደገፍ የሚደረገውን አገር አቀፍ ጥረት በዘላቂነት በማገዝ ረገድም ትልቅ ትርጉም ይኖረዋል። በተጨማሪም የጎዳና ወገኖች የጤና አገልግሎቶችን እንዲያገኙ በማድረግ የስነ ተዋልዶ ትምህርቶችን በማስፋፋት ትልቅ ውጤት ማስመዝገብ ይቻላል። ክቡር ምክትል ከንቲባ ኢንጂነር ታከለ ኡማ፣ የጎዳና ወገኖች የምገባና የማደሪያ እንዲሁም የጤና አገልግሎት የሚሰጡ ተቋማት በአዲስ አበባ በሁሉም ክፍለ ከተሞች እንዲኖር ጉዳዩ ተጠንቶ ወደ ተግባር እንዲገባ አመራር ይሰጡ ዘንድ እንደ አንድ ዜጋ እጠይቆታለሁ። አክባሪዮ ፍሬው አበበ።